ሰላም የተወደዳችሁ ተመልካቾቻችን፣ የእግዚአብሔር ሰላም በያላችሁበት ከእናንተ ጋር ይሁን። ይህ በዘጸአት ቤተክርስቲያን የሚዲያ አገልግሎት የተዘጋጀ የሚቀርብላችሁ አውደ ሀሳብ የተሰኘው ፕሮግራማችን ነው። እዚህ ፕሮግራም ላይ አንድ ሰሞነኛ አጀንዳ ይዘን ቀርበናል። ለዛሬ እንደምትመለከቱት እዚህ ስቱዲዮ እንግዶቻችንን ጋብዘናል። አራት እንግዶች አሉ አብረውን። ፓስተር አቢ ምሻው አለ፣ ሐዋርያው ዮሐንስ ግርማ ጆዬ አለ፣ ጋሽ ንጉሴ ቡልቻ አሉ፣ and ወንድማችን ኒቆዲሞስ አሉ በመካከላችን። ለዛሬ ልንወያይበት የመረጥነው ሀሳብ ሁላችንም እንደምናውቀው በሰኔ 13 2011 ዓመተ ምህረት በጠቅላይ ሚኒስትር ቢሮ አንድ የተደረገ ስብሰባ ነበር። ወንጌላውያን ወደ 400 አካባቢ የሚሆኑ የወንጌላውያን አብያተ ክርስቲያናት መሪዎችና አገልጋዮችን ጠርተው በዛ የተደረገ ውይይት ላይ አንድ የተነሳ ሀሳብ ነበር። ይሄም የአንድነት ሀሳብ ነው። ይሄን የአንድነት ሀሳብ ይዘው ከዛ assignment ተሰጥቷቸው የወጡ የኮሚቴ አባላት ነበሩ፣ 15 አባላት። እነዚህ የኮሚቴ አባላት ስራቸውን ሲሰሩ ቆይተው እንግዲህ ባለፈው ታህሳስ 21 ቅዳሜ መግለጫ ሰጥተዋል። ስራቸውን ጨርሰውና እዚህ የሰጡት መግለጫ ላይና እንዲቋቋም ያቀረቡት ምክረ ሀሳብ ላይ ነው ዛሬ የምንወያየው። አብራችሁን እንድትቆዩ እንጋብዛለን። በመጀመሪያ ፈቃደኞች ሆናችሁ እዚህ ድረስ ስለመጣችሁ እግዚአብሔር ይባርካችሁ፣ እናመሰግናለን። ግን ቀጥታ ወደ ውይይቱ ከመግባታችን በፊት ስለ አንድነት ትንሽ ብናወራ ጥሩ ይመስለኛል። ለምንድን ነው አንድነት ይሄን ያክል የራቀን? ኢትዮጵያ ቤተክርስቲያን እንግዲህ የፕሮቴስታንት የሚባለው community ወደ 100 ዓመት የተጠጋ ታሪክ ያለው ሕዝብ ነው እና ይሄን ሁሉ ዘመን ሲኖር አንድነት የሚባለው ነገር፣ አንድ ላይ መስራት፣ ይሄ እንደ ኢንስቲትዩትም እንደ ቤተ እምነትም አንድ የመሆናችን ነገር ብዙ የሚታይ አይደለም እና ለምንድን ነው ይሄን ያክል አንድነት የራቀን? ለምንድን ነው ይሄን ያክል እኛ መሀል የጠፋው አንድነት ብላችሁ ታስባላችሁ? ከሱ ብንጀምርና ወደ ውይይታችን ብንሄድ።
የአንድነት ጥያቄ የክርስትና ምን ልበለው እምብርት ነው። ክርስትና ወይም የወንጌል እምነት የእርቅ እምነት ነው። እርቅ ደግሞ በሁለት በተጣሉ ወይም ከሁለት በላይ በሆኑ በተጣሉ አካላት መካከል የሚደረግ ስምምነት ነው። ስለዚህ እምነታችን እርቅን የሚያውጅ ነው። ምንም ጥያቄ የለውም። እርቅን፣ አንድነትን የሚያውጅ ነው። እግዚአብሔር ከሰው ጋር ጠብ ነበረው። በጣም ከባድ ጠብ ነበረው። በኃጢአት ምክንያት የገባ ጠብ። መድኃኒታችን ኢየሱስ ክርስቶስ መጥቶ ያንን ጠብ አስወገደ፣ ጠብን ገደለ እና አስታረቀ ብለን የምንል ሰዎች ስለ አንድነት መናገር ፍጥረታችን ነው ባይ ነኝ እኔ። ከዚህ ውጭ ልናስብም አንችልም። መገረም ያለብን ልክ አሁን አንተ እንደተገረምከው ለምን ራቀን አንድነት ብለን መጠየቅ ነው ያለብን እንጂ እንዴት አንድ እንሆናለን ብለን የምንጠይቀውም ጉዳይ አይደለም። እምነታችን የአንድነት ነው። ወደ አንድነት የሚወስድ ነው። የእርቅ ነው። የፍቅርና የጋራ መንገድ ነው። ስለዚህ እንግዲህ ችግሮቹ ብዙ ናቸው። ለምንድን ነው ይህን አንድነት ያልያዝነው፣ realize ያላደረግነው ለምንድን ነው? ምንድን ነው ሰበቡ ሲባል እኔ እንደ ቶሎ የመጣልኝ ፊልጵስዩስ ምዕራፍ 2 ላይ ያለው ቃል ነው። እዚያ ላይ በከንቱ ውዳሴ ምክንያት ወይም ለወገኔ ይጠቅማል በማለት አንዳች ነገር አታድርጉ፣ በአንድ ሀሳብ ተስማሙልኝ ብሎ ይማጠናል ወንድማችን ሐዋርያው ጳውሎስ። የተጣሉ ሰዎች ነበሩ እዚያ ቤተክርስቲያን ውስጥ ፊልጵስዩስ፣ ሁለት ሴቶች በተለይ ኤዎድያንና ሲንጤኪን የሚባሉ መሪዎች ናቸው እነሱ የቤተ ክርስቲያን። ከሁኔታው ስንረዳ ትንሽ መንገራበብ ስለነበረ እባካችሁ የአንድ ሀሳብ አንድ ልብ ይሁናችሁ ለሁላችሁም ይልና ምክንያቱን ሲያነሳ አንድነት የጠፋበትን ይሄ ወገንተኝነት፣ የቡድን ስሜት፣ የጎራ ስሜት እና ከንቱ ውዳሴ ጉራ ማለት ነው፣ ሌላ አይደለም። የኔ ይሰማ፣ የኔ ማንነት በጣም ይታይ የሚል እንዲህ አይነት ነገር አንድነትን እንዳበላሸ አያለሁኝ። አንዱ ምክንያት እሱ ነው በጣም ጎልቶ የሚታየው። ሌላው ደግሞ ምክንያት ቆሮንቶስ 3 ላይ ያለው ምክንያት ነው። እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ የሚለው ቋንቋ የሚያሳየው ሰዎች እንወዳዋለን እናከብረዋለን ብለው የሚሉትን ሰው ወይም የአስተሳሰብ አይነት ወይም doctrine ከሁሉ በላይ ከፍ ያደረጉና እዚያ ላይ ይጠመጠማሉ። ከዚህ የተነሳ መለያየት ይፈጠራል እና አንዱ እሱ ነው። በእኛ ሀገር ሁኔታ ምናልባት ሁለት ዋና ዋና ምክንያት contribute አድርገዋል ብዬ የማስባቸው አንድነታችን እንዲበላሽ፣ አንዱ የአስተምህሮ ጉዳይ ነው። ግር የሚሉ አስተምህሮዎች መፍለቅ ሲጀምሩ ለአንዳንዶች ይሄ አስደንጋጭ ሆነ፣ አንዳንዶች ቶሎ አፍሰው ተቀበሉ። ከዚህ የተነሳ መነጋገርም ሳይቻል ገና ገና ሳንነጋገር ተጣላን።
እንደሱ ነው ብዬ የምተረጉመው። ምንድን ነው ለመሆኑ የሚያጣላን ብለን የጠቡን ምክንያት እንኳ ሳናውቅ ተራራቅን። አንዱ እሱ ነው። የአስተምህሮ ጥያቄ ይመስለኛል አንዱ መሰረታዊ። ሁለተኛ ደግሞ በጣም ከመንፈስ ቅዱስ ስጦታዎች ጋር ተያይዞ ልዩ ልዩ አገልግሎቶች ሲፈጸሙ የሚታዩ አንዳንድ ልክ ያልሆኑ የምግባር ችግሮች፣ ገንዘባዊ፣ ሞራላዊ፣ ሌላም ሌላም ችግሮች እነሱ ያስከተሉት ጣጣ ነው አንዱ። አንዳንዶች ለመሸሽ ብለው ከዚህ አይነት ነገር ጋር መተባበር አልፈልግም ብለው ራሳቸውን ገለል አደረጉ። አንዳንዶች ደግሞ በዚያ መስመር ውስጥ ገቡበት፣ እግዚአብሔር ይመርምራቸው ብሎ ገቡበት። እነዚህ ነገሮች እያራራቁን እያራራቁን መጡና ምክንያቶች አሉት ለአንድነት መጥፋት እንጂ ዓላማችንና ጥሪያችን እንደሆነ ግልጽ ነው ለማለት ነው።
ወደ አንተ ልምጣ ፓስተር።
እሺ፣ እኔ አሁን ጋሽ ንጉሴ በተናገረው ላይ ትንሽ ነገር ነው ለመጨመር የማስበው። በተለይ ከአንድነት ለምን ራቀን ወይም አንድነታችንን በክርስቶስ ኢየሱስ የተሰራ ነው። አንድነት actually እኛ ተሰብስበን አንድ እንሁን የምንለው ነገር አይደለም። በክርስቶስ ኢየሱስ already አንድ የተደረግን ሰዎች ነን። ያን አንድነት መግለጥ ነው የእግዚአብሔር ቃል እንደሚናገር። ያን አንድነት ለመግለጥ እንቅፋት የሆኑብን አሁን ጋሽ ንጉሴ የተናገራቸው አንኳር አንኳር ጉዳዮች እንደተጠበቁ ሆነው እንደው ዝም ብሎ በሁለት ጎራ ለማስቀመጥ ውስጣዊ ምክንያቶች internal ጉዳዮች አሉ። አሁን የተነሱት አይነት ነገሮች እነዛን አንድነታችንን ለመግለጥ እንቅፋት በማይሆን ሁኔታ እንዴት እንመልከታቸው የሚለው ሙከራም አልተደረገም። ያው እንደ ቅድም ጋሽ ንጉሴ እንደተናገረው ማለት ነው። እነዚህ አይነት ነገሮች አሉ። ከ internal ምክንያቶች ከውስጣዊ ምክንያቶች አንዱ ልጨምር የምፈልገው ራሱ የአንድነታችን መገለጥ ፋይዳው እና የመረዳት ክፍተትም አንዳንድ ጊዜ ከአንድነት በላይ የሚቀድምብን ብዙ ነገሮች አሉ። አንድነት ግን ምን ያህል በቤተክርስቲያን መካከል በወንድሞች መካከል ትልቅ ፋይዳ እንዳለው የመረዳት ክፍተቱም ያን አንድነት ለመግለጥ መትጋት እንዳንችል፣ ምክንያቱም አንድነት effort ይጠይቃል መግለጡ ማለት ነው። በአንድነትን ለመግለጥ ትጉ ይላል፣ ለመጠበቅ ትጉ፣ ያን የመንፈስ አንድነት effort ይጠይቃል፣ ትጋት ይጠይቃል። ለዛ ትጋት ደግሞ motivation ኣችን መረዳት ነው። የሚያነሳሳን ነገር የአንድነት ፋይዳው ከገባን ነው። በዛ ከፍ ያለ መረዳት ውስጥ ስንሆን ሌሎች ጉዳዮችን ለመነጋገር ለመተራረም ቦታ ይኖረናል ማለት ነው። ይሄ አንደኛው ምክንያት ይመስለኛል። እኔ ብዙም ያየነው ነገር አይደለም። ሌላኛው ደግሞ external factor ብንለው መጽሐፍ ቅዱስ በግልጽ ይናገራል። በወንድሞች መካከል ጠብን የሚዘራ ኃይል አለ። አንድነታችን ፋይዳው ከኛ በላይ የሚገባው external force አለ። ያ መንፈሳዊ ሊሆን ይችላል፣ ማህበራዊ ሊሆን ይችላል፣ socio political ሊሆን ይችላል። የተለያዩ አካላት ከመንፈስ ጀምሮ የተለያዩ አካላት ለአንድነታችን ወደ አንድነት ላለመምጣታችን ምክንያት ሊሆኑ ይችላሉ። እንደው ከመንፈሱ እንኳን ብንጀምር የክፋት መንፈስ በመካከላችን ባልባሌ ነገሮች ጠብን በመዝራት ክፍተታችን የተጠበቀ ከሆነ በአንድነት ውስጥ ያለው ለዛኛውም ለክፋት መንግስት መፍረስ ለእግዚአብሔር መንግስት መስፋት የሆነውን ነገር እንዳይከናወን ያደርጋልና internal ብቻ አይደለም external ም አለ። ወደዛ detail ብዙ መሄድ ባያስፈልገንም internal ኡን deal እያደረግን external ኡንም ደግሞ ማየት ይገባናል። በእነዚህ አግባቦች ብናይ ብዬ ነው።
እነሱ ባሉት ላይ ለመጨመር እኔ አንድ እስከ ዛሬ የአንድነት ጠኔ በመካከላችን ያለው ከምን የተነሳ ነው? እንዲህ በጣም fractured የሆን ነው። በውጭ ያሉት እንደ ምሳሌ ጠቅሰው እስከሚሳለቁብን ድረስ ማለት ነው። እና ብዙ አባባል ስላለ ማለት በዚህ community ላይ የሚባለው እና ምንድን ነው ለሚለው ወገኖቼ ካሉት እኔ ተጨማሪ መጨመር የምፈልገው አንደኛ የዓላማ መሳት ነው ብዬ ነው የማስበው። ለእግዚአብሔር የቀናን እየመሰልን ወይም እያስመሰልን ያው እኔ እንግዲህ እግዚአብሔር ቃል የሚያስተምረን የምናደርገውን ሁሉ ስናደርግ መለኪያችን እነዚህ ሁለቱ ነገሮች ቢሆኑ፣ አንደኛ ለእግዚአብሔር ስም ክብር ያመጣል ወይ፣ እግዚአብሔርን glorify ያደርገዋል ወይ፣ ስሙን ያከብረዋል ወይ፣ ለእግዚአብሔር ስም ክብር ይሆናል ወይ ይሄ የማደርገው ነገር ብንል፣ ሁለተኛ ደግሞ ለትውልድ ወይም ለቤተ ክርስቲያን ለአካሉ መታነጽ ይሆናል ወይ የሚል፣ ከነዚህ ውጪ ሌላ መለኪያ ባይኖረን ሁል ጊዜ hidden የሆነ አጀንዳ ወይም ደግሞ የተሰወረ ሌላ ጥቅም ሲኖር፣ የግል ጥቅም ሲኖር የራሳችንን ነገር ከምናደርገው ነገር ጋር ስናያይዝና የታዘለ ሌላ የተሰወረ ነገር ሲኖር ከጀርባ እሱ ነገር በጣም ትልቅ ችግር ይፈጥራል። ይህንን ምሳሌ ለመግለጥ ምንድን ነው፣ ለምሳሌ አንዳንድ ጊዜ ችግር የሚፈጥረው ከአንድ church ራዕይ አለኝ ብሎ አንድ አገልጋይ ወጥቶ አዲስ ቤተ እምነት ወይም አገልግሎት ሲጀምር እንግዲህ እዛ የወጣበት ቤተ እምነት ይህንን ሰው right away እስከዛሬ ያለን trend ማለት ነው። እንደው ግልጹን ለመናገር ይህንን ሰው አንደኛ ሲወጣ በሰላም አይወጣም። ተነጋግሮ፣ ራእዩን ግልጽ አድርጎ፣ ተወያይቶ፣ dialogue አድርጎ፣ አሳምኖ፣ ቤተክርስቲያኗም እንደ እናት ቤተክርስቲያን ያለባትን ኃላፊነት በአግባቡ አይታ፣ ምንም አገልጋዮቹም መሪዎቹም ቤተ እምነቱም የግል የሆነ ምንም interest ሳይኖር ቅድም ባልኩ መለኪያ ለእግዚአብሔር ክብር ያመጣል፣ ለትውልድ መታነጽ ያመጣል። ይሄ ሰውዬ vision ኖሮት ወጥቶ እንዲህ ቢሰራ ተብሎ አይደለም የሚታየው። ገና ለመጀመሪያ as if መንጋውን እኛ በገዛ ደማችን እንደገዛን፣ ህዝቡ የኛ እንደሆነ፣ አገልግሎቱ የኛ እንደሆነ፣ ቸርቹ የኛ እንደሆነ፣ መንጋችንን ገምሶብን ይዞ ይሄዳል፣ አስራት ይቀንሳል፣ ህዝባችን ይሄድብናል ምናምን ከሚሉ ነገሮች የተነሳ ነው እንጂ selfless በሆነ ሁኔታ አይደለም ነገሮችን የምናየው ማለት ነው። ከዘጸአት አሁን ሰው ሲወጣ እኔ መጀመሪያ የሚገደኝ ነገር ወይም ደግሞ በአንድ ሰው ራዕይ ያለኝ ብሎ ቢነሳ ማስበው ይሄ ሰው የምርም ራዕይ ቢኖረውስ ብዬ አይደለም ምለው። የመስማት ጆሮ የለኝም፣ የማስተናገድ ጆሮ የለኝም። ግን እኮ አሁን ካሉት mainline churches ወይም ደግሞ ትላልቆቹ ቤተ እምነቶች ወጥተው ቤተ ክርስቲያን plant አድርገው ከእኔም ጭምር ማለት ነው ውጤት ያመጡ፣ ለቤተ ክርስቲያን ጥቅም የሆኑ፣ ኩራት የሆኑ፣ ጌጥ የሆኑ ወንድሞችና እህቶች እኮ አሉ። ለነፍሳት መዳንና መብዛት ምክንያት የሆኑ፣ ለጽድቅ ተጽዕኖ መጨመር ምክንያት የሆኑም ሰዎች አሉ። ችግር ብቻ አድርገን ማየት የለብንም። እዚህ positively እንደዚህ አናየውም። ስናየው የመጀመሪያ ለእግዚአብሔር ክብር ያመጣል ወይ፣ ለትውልድ መታነጽ ይሆናል ወይ፣ ለእግዚአብሔር መንግስት መስፋት ምክንያት ይሆናል ወይ ከሚለው perspective አይደለም የምናየው። እኛ የጀመርነው እኛ የምንመራውን church እንዴት ነው ይህ ሰውዬ ሲወጣ የሚጎዳው ከሚል ነው የምናየው። የሚወጣውም ሲወጣ ደግሞ እዚህ ጋር ያለውን ሳያፈርስ ልሰራ ነው አይደለም የምወጣው፣ እዚህ ጋር ያለውን ሳልጎዳ ሳላፈርስ በመጠባበቅ ለስራ ከሆነ የምወጣው ማለት ነው፣ ለማፍረስ ካልሆነ ማለት ነው። እንዴት ነው እዚህ የተሰራውን ሳላፈርስ እዛ ጋር ጀምሬ እዚህ ላይ በተጀመረው ላይ top up እያደረግኩኝ ክብሩ እንዲጨምር የማደርገው፣ መልካም የሆነ contribution የማመጣው የሚል እይታ የለም። Church plant ሲደረግ በቃ ሄጄ እዛ ወንጌል መስክሬ ጥገት መሬት ያልታረሰ መሬት ላይ አርሼ በዚህ መልኩ kingdom ኡን አሰፋለሁ ተብሎ ተያይዞ አንዱ በገነባው ላይ የመገንባት አሰራር የለም። ገና ከመጀመሪያም ሲጀመር በቃ ፍጹም የሆነ church የለም፣ denomination የለም። እዚህ ጋር ያሉት ክፍተቶችን በማጉላት ሰውን አስኮርፎ ቡጭቅ አድርጎ ወጥቶ እዛ ጋር ደግሞ የሆነን ስራ የመስራት ሀሳብ ነው ያለውና በእግዚአብሔር ስም እያንዳንዳችን የራሳችንን ስም እየገነባን እንዳይሆን፣ በእግዚአብሔር ጥሪ፣ በእግዚአብሔር አገልግሎት፣ በእግዚአብሔር መንግስት ሰበብ የራሳችንን መንግስት እየገነባን እንዳይሆን፣ የራሳችንን dynasty ን እየገነባን እንዳይሆን፣ በሁለቱም side ያለው ማለት ነው። ስለዚህ የዓላማ መሳት ነው አንዱ ችግር ነው ብዬ የማስበው። ለእግዚአብሔር ስም ክብር፣ ለትውልድ መታነጽ ብሎ ራዕይ ያለኝ ብሎ የሚወጣውም ደግሞም እዚህ ጋር የሚቀሩትም በዚህ ቢያስቡ ጤናማ በሆነ ሁኔታ ራዕዮች መጀመር ይቻላል። እነዚህም ደግሞ የእግዚአብሔር መንግስት እንዲሰፋ ማድረግ የሚገባቸውን ነገር ማድረግ ይችላሉ ብዬ አስባለሁ። ከዚህም የተነሳ አገልጋዩ የወጣበት ቤተ እምነት ያኛውን ከማጠልሸት፣ ጭቃ ከመገባት፣ ስም ከማጥፋት ነው የሚጀምረው። ያለው culture trend ይሄ ነው ያለው narrative እስከዛሬ ያለው እንዲህ አይነት bad የሆነ tradition ያለው ጤነኛ የሆነው ነው። በጊዜ ሂደት ተቀጥቅጦ ተቀጥቅጦ አርጩሜው በእጅ ላይ ሲያልቅና ቀጥቃጩ እጅም ሲደክም እነዛን ሰዎች ተመልሶ ተቀብሎ ወደ ህብረት ውስጥ መክተትና መድረክ ክፍት የማድረግም ነገር ደግሞ ታያል። ያለምንም doctrine ሳያሻሽል ምንም ለውጥ ሳያደርግ ማለት ነው። ትናንት accuse የሚያደርገው ነገር ይሄ ነው ተብሎ ቁጭ ተብሎ ይሄን አሻሽል ተብሎ ይሄን አሻሽሏል ተብሎ በይፋ ሳይነገር ማለት እሱም confess አድርጎ ይሄን አሻሽያለሁ ሳይል ማለት ነው። እዚህ personal ነው ነገሩ የሚሆነው ማለት ነው እንጂ ከእግዚአብሔር ስም ከትውልድ መታነጽ ነገሮች ታይተው አይደለም በሁለቱም side የሚደረጉትና ይሄ ነው ብዬ ምናምን። ሁለተኛ ምንድን ነው ችግሩ ቢባል እኔ ስጋዊነት ነው። በቃ መንፈሳዊነት በጣም አናሳ ነው ብዬ ነው እኔ የማየው አብያተ ክርስቲያናት ዘንድ ማለት ነው። ስጋዊነት ነው። ለምን double standard ታያለህ? የሆነን group ን የሆነ አስተምሮን የሚያስተምር group ሐሰት ነው ብለህ ፈርጀህ the same አይነት group እና the same አይነት teaching የሚያስተምረውን ደግሞ አስገብተህ ጉያ ስራ የማቀፍ ሁኔታ አለ። Double standard አለ። አሁን እንደዚህ እንደዚህ ብዬ ባልልም እኔ የማየው double standard አለ። እንደዚህ ነቅፈው የሚናገሩም ሰዎች አንዳንድ ጊዜ major የሆነ ልዩነት ያለባቸውን አንዳንድ ግለሰቦች በታሪክ አጋጣሚ ስለሚቀራረቡ፣ አብረው ስለበሉ፣ አብረው ስለጠጡ፣ ምናልባትም ከነሱ church background ስለሆኑ፣ ጓደኛ ስለሆኑ፣ ትምህርት ቤት አብረው ስላሳለፉ እነሱን tolerate አድርጎ በጣም እኮ big የሆነ የአስተምሮ ልዩነት ሰዎቹ በሚያምኑትና እነዚህ ሰዎች በጀመሩት አገልግሎት መካከል ኖሮ ማለት እነሱን tolerate አድርጎ ሌሎችን ግን የማሳደድ ነገር ትመለከታለህ። Double standard አለ እና I think የመንፈሳዊ ብስለት እና መንፈሳዊ የመሆን እንትኑም አለ መካከላችን ላይ በጣም ስጋዊያንም እንዳንሆን የሚል ፍርሃት አለኝ ማለት ነው።
ግን ምንድን ነው ያጣናቸው ነገሮች አሉ ወይ እስከዛሬ? አሁን አንድ እንሁን ተብሎ አንድነት ተጀምሯል እና ከዚህ በፊት ምንድን ናቸው ያጣናቸው ነገሮች ብለህ የምታስባቸው?
ከ technical እና ከሕግ አንጻር ስትመለከት እንደ ኢትዮጵያውያን በ public sphere ኡ ላይ በውጭ ባለን እይታ ላይ በጣም አናሳ ሆነን 20 ሚሊዮን ነን፣ 25 ሚሊዮን ነን፣ 30 ሚሊዮን ነን ነው በጣም እያደግን ነው እንላለን። ግን እንደ ጉልት ቅቤ የተቆነጣጠርን ስለሆንን በአንድ ቦታ ወይም በአንድነት ልንታይ የምንችልበት አይነት መድረክ ስለሌለን፣ ቅኝት ስለሌለን እንደ ዜጎች የተሰጠንን ህገ መንግስታዊ መብት ማስከበር እንዳንችል ተደርገናል። አሁን ብዙ ጊዜ ያው ግልጽ እንደምታየው እንደ ማህበር ወይም ደግሞ እንደሆነ ድርጅት እንደ NGO ነው የምንታየው፣ እንደ ተራ ማህበር ነው የምንታየው። ብዙ constitutional right ኣችንን ማስከበር አልቻልንም። እንደው deeply ገብተን መነጋገር ካስፈለገ ምናልባት ንቆ ሊያነሳው ይችላል። Constitutional ወይም ደግሞ ህገ መንግስታዊ መብታችንን ማስከበር አልቻልንም። በእኛ ላይ የሚደርሰው ግፍ simply ማለት የምትችለው እንደ ሁለተኛ እንደ ሶስተኛ ክፍል ዜጋ treat እንድንደረግ፣ እንድንገፋ፣ ተወልደን ባደግንበት ሀገር ብዙ ጊዜ እንደሚባለውም እንደ መጤ እንድንታይ አድርጎናል የሚል ሀሳብ አለ።
በዚህ ወደ ኒቆ ልምጣ። ከህግ አንጻር ስለሆነ የህግ ባለሙያም ስለሆንክ ምንድን ነው ያለው process? መንግስት ጋር ለዚህ ለ evangelicals ያለው አቀባበል ምንድን ነው? እንዴት ነው የሚያስተናግዱን? እንዴት ነው የሚያዩን የነበረው ከዚህ በፊት?